ህወሓትና የኤርትራ ባለስልጣናት በዱባይ ተገናኝተው መምከራቸውን ዶክተር ደብረጽዮን ሚካኤል አስታወቁ። ህዝባዊ ወያኔ ሓርነት ትግራይ ህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል የህወሓትና የኤርትራ መሪዎች ይፋ ያልሆነ ውይይት አካሂደው እንደነበረ ገለጹ። ደብረጽዮን ገብረ ሚካኤል በሰጡት ጋዜጣዊ መግለጫ የኤርትራ ባለስልጣናትና ህወሓት የመጀመሪያ ውይይት የተካሄደው በተባበሩት አረብ ኤሚሬት ዱባይ ላይ ከ6 ወር በፊት ነበር ብለዋል። በውይይቱ ላይ የትግራይ ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ ህወሓትን ወክሎ በዱባይ በተካሄዱ ውይይቶች ላይ ተካፍለው እንደነበር ተናግረዋል። የህወሓት ሊቀመንበሩ በዱባይ ከመጀመሪያው ስብሰባ በኋላ ከኤርትራ መሪዎች ጋር በቀጣይ ስብሰባዎች መደረጉንም አመልክተዋል። ይሁን እንጂ የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ስብሰባው የትና መቼ ተደረገ የሚለውን ከመግለጽ ተቆጥበዋል። የህወሓት ዓላማ ሰላም ለመፍጠር የፋኖ ኃይሎችና የኤርትራ መንግስትን ጨምሮ ከጎረቤቶቻቸው ጋር ሁሉ ሰላም ለመፍጠር ነው ሲሉ መናገራቸው ተሰምተዋል። ዶክተር ደብረጽዮን አክለውም ይህ ከኤርትራ መንግስት ባለስልጣናት ጋር የተካሄደው ውይይት በህወሓት ስራ አስፈጻሚና በጠቅላይ ሚኒስትር ዶክተር አብይ አህመድ እውቅና መካሄዱን ገልጸዋል።